አተኩሱ የሚል ነበረ። ከልዩ ኃይሎች ውስጥ ማለት ነው። አሁን ልዩ ኃይል ስናይ ሁሉም ልዩ ኃይል ማለት አይደለም። እንደ አመራር የተቀመጡ ልዩ ኃይሎች የኦሮሞ እንግዲህ ልዩ ኃይል በየብሔሩ ነው የሚደራጀው። እዛ ልዩ ኃይል ውስጥ ልዩ ዞኑ ነበሩ። በትክክል ስማቸውን የማውቀው ማለት ነው። ስም አልጠራም። እየተከታተልኳቸው ነበር። ጓደኛዬ ስላስመቱት እነሱን ነበር በዓይነ ቁራኛ እየተከታተልኩ ያለሁት። ከዛ መጨረሻ ላይ ወደ መሸ። ከመሸ በኋላ ወደ ሌላ ቦታ ተሻገር። ልቀቁ ተባለ። ያን ቦታ ታች ያለውን አስለቀቁት። ሲሻገሩ እያየናቸው አሁንም ይሄን ቦታ ልቀቁ ተባለ። ሌላ ቦታ ማዶ ላይ መጤራ የሚባል አለ፣ ከአጣዬ ማዶ ላይ፣ እዛ ላይ ሰራዊቱ ሰፈረ፣ ማለት የልዩ ኃይሎቹ ማለት ነው። በሙሉ የተቀመጡት በቃ ወገን ነው ያላቸው። ሬዲዮ እያደረገ ፋኖ ነው እያጸዳ ያለው እያለ ነው። ሲቃጠል እያየሁ ነበር፣ ሰፈራችን ሲቃጠል እያየሁ ነበረ። ስለዚህ ሬዲዮ የሚናገረው ሰውዬ ፋኖ የት ነው ያለው? ፋኖ እኛን ቦታ የሚያቃጥለውን መቼ ያጣነውና ነው፣ ባካችሁ አስቁም ብዬ እንደገና እንትና ድሽቃው ምናምን ተፈታቶ ተቀምጦ ነበር። እንደገና እንዲጠመድ አስደረግኩ። በስም የማልጠራቸው ጓደኞች አሉ። እነሱ ተጠመደና እየተተኮሰ እያለ ያው ምን ነው እንደገና ደወለ፣ ሬዲዮ አደረገ። ለምንድን ነው ወገን የምትመታው ነው ያለው። ለምን ወገን ትመታለህ? ስለዚህ ወገን ነው ፋኖ እያጸዳ ነው። እዛ ተናደኩና ቆሻሻ ፋኖ የሚያጸዳው ማንን ነው? ፋኖ ሳይሆን የሚያጸዳው ሌላ ነው። ተልኮህ ገብቶኛል። የት ሬዲዮ የሚያደርገውን አሳየን ያልኩት ልጅ ድሽቃ የሚተኩሰው። እዛ ድሽቃ ሲተኩስ ተሰልፎ እየሄደ እያቃጠለ የነበረው ተበታተነ። እዛ በኋላ አሁንም ሬዲዮ አደረገና አቁም አለው። አቆመ። ምን ላድርግ አለኝ። እንዴት እኔን አታምነኝም ወይ? ቢያንስ ወገን ከተመታ እኔን ድሽቃ አፍ ላይ ሰርና ተኩሰኝ። በቃ ወገን ተተመታ። አይ አሁንም አላምንም። በቃ እንግዳው ሄጄ እዛ ቦታ ላይ እንደምን ገብቼ ምልክት እሰጥሃለሁ። ያን ምልክት በምትሰጥህ ጊዜ ወገን ተሆነ ሶስት ጥይት፣ ጥላት ተሆነ አንድ ጥይት እዛ ቦታ ላይ እዛ ቦታ ሄጄ ተኩሳለሁ። እንደገባሁ ብዙ ልጁ ተመተዋል። ተግባባን ዲሽቃ ተኳሹ ጋር። ከዛ ያው ተሰልፎ የመጣውን አርግፎ እንዲመልሰው ተደርጓል። በዚህ ምክንያት በቃ የገባሁበት ይሄ ሁላ እንዳለ የኛው ሆዳሞች አሉ። የኛው ለጥብስና ለቢራ ለምናምን የሚገዙ እነሱ በቃ እውነትም ለአማራ ቆመናል የሚሉት እነሱ እውነት ፈጣሪ ፍርዱን ይሰጣቸዋል በቅርብ ቀን። ስለዚህ እነሱ ለሆዳቸው ነው የሚገዙት። ስም መጥቀስ አያስፈልገኝም። በቃ እባካችሁ በፈጠራችሁ ተመለሱ። ጥቅም ጊዜያዊ ነው። ጥቅም ጊዜያዊ ነው፣ ግን ስም ዘላለም ይቀመጣል። ስንት ዓለም ላንኖር ፈጠራችሁ ወደ ህዝባችሁ ተመልሳችሁ በቃ አስተውሉ እላለሁ።
ለተልእኮ ጉዳይ ጉዞ ላይ እያደረክ በጠላት ላይ ከበባ ተካሂዶብህ ነበር። እስኪ ያን ነገር እንዴት እንደነበረ ቦታውን ጨምረህ ስለ ጉዳይ አውራ።
አዎ፣ ለተልእኮ ስራ ለመስራት ሁለት ጓደኞቼ ያው አንዱ ዶክተር ነው፣ አንዱ የፍትህ አካላት ነው። እኔ የድርጅት ጉዳይ ነን። ለስራ ጉዳይ ወደ ላይ እየተንቀሳቀስን ነበርና ስንንቀሳቀስ ያው ወገን ይዞት ብዙ ጊዜ ያው የኛ ወገን ነው የሚጠቀምበት ቦታውን። ቦታው ላይ ለካ መረጃ ስላልደረሰኝ ያው ቀጥታ ወደ ጠላት ቀጣና ልገባ ችያለሁ። በዚህ በገባሁበት ሰዓት ወገን ነው ብዬ አሁንም ተጠግተናል። የሆነ መኪና ውስጥ ነበር፣ አስቆም በግድ አስገድደን የገባነው። መኪናው አልይዝም ብሎ ነበረ። ግድ ወገን ነው ብለን ገባን። እዛ ስንደርስ 20 ሜትር ምናምን አካባቢ ላይ ስንደርስ ያው የአድማ በትንና ሚሊሻዎች ነበሩ ለካ። በግድ አስቆምንና ወረድን። ወደኋላ እየሄደ እየሄደ መኪናው ወደኋላ እንዲወርዱ አደረኳቸው ጓደኞቼን። እነሱን ወደ ኋላ እንዲመለሱ ትእዛዝ ሰጠኋቸው። እኔ ወደፊት ያው ጠላት ስለተከታተለን ልጆች ወደኋላ ወደኋላ ሲመለሱ እና ተመለሰ እያለ ወደ እኔ መጠጋት ጀመረ።
ስለዚህ መኪናውንም አስቆሙት። ከመኪናው ፊት ለፊት እየመጣ ጥላት ነበርና ተኮስኩት። ተኩሼ እንትን ሲል ወደ ኋላ ተመለሰ። ከተመለሰ በኋላ ሌላው ዙሪያውን እንዳለ ያለ የሌለ ኃይላቸውን ተጠቀሙ። ያለ የቡድን መሳሪያ፣ የነፍስ ወከፍ መሳሪያ፣ በቃ ያልተተኮሰው ጉድ የለም። ስለዚህ አሁንም እነዛን ልጆች ለማስለቀቅ እነሱ ከርቡን እስከሚዞሩ ድረስ ቆሜ እየተታኮስኩ ነበረ። ምክንያቱም ምሽግ በይዝ ስለሚከቡኝ የጥላት እንቅስቃሴ እያየሁ ጥላት የሚመጣበትን ቦታ መከላከል።